100 ብር እንዲከፍል በቃ dictator ሆኗል። እየፈጁት ነው። እና አሁን እኔን የሚያውቁ ብዙ ሰዎች አሉ፣ እያለቀሱ ነው። ድረሱልን፣ እናንተ ናችሁ ትሻላላችሁ የምትባሉት፣ እንደ ድረሱልን እና መፍትሄ አድርጉ እያሉ ነው።
አሁን ላይ ታዲያ ይህ ተስፋው የተሟጠጠ ታጣቂ ኃይል ሐሰተኛ መታወቂያዎችና ፓስፖርቶችን እንዲሁም ሌሎች ሰነዶችን በማዘጋጀት መልኩንና ማንነቱን ቀይሮ ወደ አጎራባች ክልሎችና ከተሞች ሰርጎ በመግባት ተቀጣጣይ ፈንጂዎችና ቦምቦችን በመወርወር ንጹሐንን በመግደል፣ በመጨፍጨፍ፣ መሠረተ ልማቶችንና የነዳጅ ማጠራቀሚያዎችን በማውደም አለሁ ለማለትና ትኩረት ለመሳብ የሽብር ካባ ለብሶ ዳግም ብቅ ብሏል። ይሁንና የሀገር መከላከያ ሰራዊት፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስና የክልል የጸጥታ መዋቅሮች ተናበውና ተቀናጅተው የሚመሩት የጸጥታና የደህንነት የጋራ ግብረ ኃይል የቡድኑን ህቡዕ እና ስውር እንቅስቃሴ እንዲሁም አደረጃጀት በምስጢርና ውስጣቸው ድረስ የመረጃ ሰዎችን አስርገው በማስገባት ጭምር የመረጃ ስምሪትና ኦፕሬሽን ማድረጋቸውን ቀጥለዋል። አዲስ አበባ ውስጥ ከቅርብ ዓመታት ወዲህ በርካታ የከተማ ነዋሪዎችን እንቅስቃሴ ማስተናገድ ከጀመሩ አካባቢዎች መካከል በተለምዶ ጎሮ ተብሎ የሚጠራው አካባቢ አንዱ ነው። ማልዶ ተነስቶ ወደ ሥራ ከሚጓዘው ሰራተኛ ጀምሮ ተማሪው፣ ነጋዴው፣ አገልግሎት ሰጪው፣ ሁሉም የማህበረሰብ ክፍል የየዕለት ሰላማዊ እንቅስቃሴውን እያደረገ ነው። ሰላምና ደህንነትን ማረጋገጥ የዘወትር ተግባራቸው የሆነው የጸጥታ አካላት ግን ይህንን ድባብ የሚያደፈርስና ሰላም የሚነሳ አንዳች እኩይ እንቅስቃሴ እንዳይከሰት በተለመደ ዝግጁነታቸው በአይነ ቁራኛ ይጠብቃሉ። በጸጥታና ደህንነት የጋራ ግብረ ኃይል አማካኝነት በጥፋት ቡድኖች ትስስር ውስጥ የሚሳተፉ ግለሰቦችን ከዚህ ከሚርመሰመስ የሕዝብ እንቅስቃሴ መካከል ነቅሶ ማውጣት ለሌላው ሊከብድ ይችላል እንጂ ለእነሱ ግን የዕለት ስራቸው ነው። በዚህ ሂደት ውስጥ በዚሁ በተለምዶ ጎሮ በሚባለው አካባቢ ሰሞኑን ሲከናወን የነበረው የመረጃ ስምሪትና የክትትል ስራ በእነዚህ ላይ ትኩረቱን አድርጓል። ከአማራ ክልል የመጡት ሰለሞን ፍቃደና አሸናፊ ይሁኔ የተባሉ ግለሰቦች በደቡብ ኢትዮጵያ ክልል ወላይታ ዞን በሐሰት የተዘጋጁ መታወቂያዎችንና ማስረጃዎችን አስመስለው በማዘጋጀት ወደ አዲስ አበባ የቡድኑን የጥፋት ተልዕኮ ይዘው በመግባት በዚሁ ጎሮ ተብሎ በሚጠራው አካባቢ ተከራይተው በሚኖሩበት አንድ ቤት ውስጥ ተልዕኳቸውን ለመፈጸም ዝግጅት ጀምረዋል።
ስሜ ሰለሞን ፍቃድ እባላለሁ። ያው የመጣሁት ከጎንደር ነው። ያው የፋኖ አባል ነኝ። በናሁሰናይ አንዳርጌ ሻለቃ የሚመራ ጦር ነኝ። የራሳችን እንትን ለመውሰድ ተጠቅመን፣ system ተጠቅመን መተን አደራጅተን ለመዋጋት ነው እንትን ያለው ማለት ያሰብነው ማለት ነው።
አሸናፊ ነው ሞላ እባላለሁ። የተወለድኩት ጎንደር አዘዞ አካባቢ ነው። አዲስ አበባ መጣ። ከአዲስ አበባ በራይድ ወደ ጎሮ አካባቢ አለን። ሰለሞን የሚባል ልጅ አለ፣ እሱ ይቀበላቸዋል አለና ደወልንለት፣ ወርዶ ተቀበለና አስገባን የተከራዩት ግቢ ቤት ውስጥ። ቤት ገብቼ በበነገታው ለስራ የሚያስፈልገኝ ብር አለ ላኩልኝ አልኳቸው። Material የምገዛበት ላኩልኝና እንደዛ ሆኜ ተቀመጥኩ ማለት ነው።
መሰረት ወርቁ አለሙ። የተወለድኩት ሰሜን ጎንደር፣ ጎንደር ከተማ ውስጥ። ሰለሞን ነው የተቀበለን፣ በራይድ ነው የተቀበለን። ተከራይተውት ከነበሩበት ቤት ይዞን መጣ። ማታ አካባቢ ነው፣ እራት ምናምን ነገር ያው ቀረበ፣ በላን። ከተወሰነ ደቂቃ በኋላ ናሁሰናይ መጣ ማለት ነው። ከዛ በኋላ ሰው አግተው ብር እንደተቀበሉ ነገሩን ማለት ነው።
እኛ ተልእኮ ያው አሸናፊ የቦምብ የመከታተል ስራ ሲሰራ ነበረ። እሱን ሰርቼ ስጨርስ ታስቀምጣላችሁ፣ ይሰጣችሁ ቦታ አለ። በዋናነት ያው መልእክቱ የሚተላለፈው በናሁሰናይ አማካኝነት ነው።
ስሜ ገብረ ማርያም ሰጠኝ ነው። የመጣሁት ከጎንደር ቀበሌ 18 ጓደኛዬ ጋር ነው የመጣሁት፣ አሸናፊ ባል ጓደኛዬ ጋር እና እሱ ቴክኒሻን ያው እንደዚህ ኤሌክትሮኒክስ ምናምን የመገጣጠም አቅም አለው።
በአማራ ክልል የሚንቀሳቀሰውና በፋኖ ስም ኢመደበኛ አደረጃጀት የሚንቀሳቀሰው ጸረ ሰላም ቡድን በሀገሪቱ ማንኛውም አካል ጥያቄውን በኃይል ሳይሆን በሰላማዊ መንገድ ማቅረብ ይችላል የሚለውን የመንግስትን የዘወትር ጥሪ አሻፈረኝ ብሎ በክልሉ ሕዝብ ላይ ጉዳትን በንብረቱ ላይ ደግሞ
ባገኙት አጋጣሚ በከተማችን ውስጥ የሽብር ጥቃት ለመፈጸም፣ ሁለተኛ በጦር መሳሪያ የተደገፈ ዘረፋ መፈጸም፣ በሶስተኛ ደረጃ ደግሞ ባለሀብቶችን ማጥናትና ባለሀብቶችን አግተው ባገኘው ገንዘብ በየጫካ የተበታተነውና የተጎዳውን የጽንፈኛ ቡድን እንዲሰራራ ለማድረግ ዓላማ አድርጎ ወደዚህ የመጣበት መሆኑን በደንብ በሀገሪቱ ጸጥታውን እየመራ ያለው የጸጥታና የደህንነት የጋራ ግብረ ኃይል በቅርበት ሲከታተል ነው የነበረው። እነዚህ ወደ ከተማችን የገቡ ኃይሎች በከተማችን ላይ ያሰቡትን ሳያሳኩ በቅርብ ርቀት እየተከታተለ እነዚህን ኃይሎች ለመያዝም ሆነ እርምጃ እንድንወስድበት የደረስንበት ደረጃ ላይ እንገኛለን።
የጸጥታና ደህንነት አካላቱ ከጥርጣሬ በዘለለ በግለሰቦቹ ላይ የታዘቧቸውን ሁኔታዎች ወደ እውነታ የሚቀይሩ ማስረጃዎችን ለማግኘት ጉዳዩን በቅርበት መከታተል ጀምረዋል። ለስራው መሳካትም የቴክኒክና የሰብአዊ መረጃዎችን በማቀናጀት በግለሰቦችና ከግለሰቦች ጋር ግንኙነት ባላቸው አካላት ላይ ክትትሉ ተጠናክሮ ቀጥሏል። በዚህ ሂደት ውስጥ ራሱን ፋኖ ብሎ የሚጠራው የጸረ ሰላም ኃይል አመራር እንደሆነ የሚነገርለት ናሁሰናይ አንዳርጌ ሁለቱን ግለሰቦች እንደሚያገኛቸው ይደረስበታል። ቀደም ሲል የጸጥታና ደህንነት ግብረ ኃይሉ ናሁሰናይ አንዳርጌ የተባለው ግለሰብ በተደጋጋሚ ወደ አዲስ አበባ በመመላለስ ሴራ ሲጎነጉን እንደነበረ ቀድሞውኑም በግብረ ኃይሉ ክትትል በመረጃና ማስረጃዎች ተረጋግጧል።
ያው ተልእኮ የሚሰጠን ናሁሰናይ ይባላል። ናሁሰናይ እሱ ነው፣ በአካል ነው። ቢያንስ 10 ደቂቃ 15 ደቂቃ ነው። ከኔ ጋር ብዙም አልተገናኘንም በአካል። ይመጣል። 15 ደቂቃ 10 ደቂቃ ወርቶኝ ነው የሚሄደው። መኪና ላይ ነው የምናወራው። ይመለሳል። ከዛ ያው ፍንዳታ ሆነ አፈንድቶ መመለስ ወደ ጎንደር።
እኔም ነጋዴ እንደሆንኩ በደንብ ስለሚያውቅ account የንግድ ባንክ account ጠየቀኝ፣ ሰጠሁት። ስለማውቀው ስለምንግባባም አላቅማማውም። እሺ ልላክልህ ብዬ ላኩለት። ከዛ ብር መግባት ጀመረ። አሁን ጊዜ በኋላ ብር መግባት ጀመረ። የሆነ ብሩን ባላስታውሰውም ግን ከትንንሽ ብር እስከ 300 ሺህ ድረስ የሚደርስ ይገባል። መግባት ጀመረ። Confirm ያደርገኛል። እንደዚህ አይነት ብር ገብቶልሃል እንዴ ብሎ ይደውልኛል። Text ኡን አይቼ ከገባልኝ አዎ፣ ካልገባልኝ ኧረ አልገባም እለዋለሁ። ከገባ ገብቷል እለዋለሁ። ብሩ ከገባ በኋላ ደውሎ እንደዚች አይነት ብር ማስገባልኝ ላስቸግርህ እያለ ይለኛል። ዙሬ ለሚለኝ account አስገባለታለሁ። ከትንሽ ብር ከ10 ሺህ ብር እስከ 420 ሺህ ድረስ አስገብቼለታለሁ።
ሰዎቹ በደላሎች ነው የመጡት። ወደ ሶስተኛው ወራቸው ሲደርስ ፖሊሶች ደወሉልን እና ቤት ችግር ተፈጥሯልና ና አሉ። እኛ በየጊዜው follow up አላደረግናቸውም። ክትትል እዚህ ላይ የኛ ድክመት ነው እና ከዛ በኋላ እኛ ምን ተፈጥሮ ነው ብለን መጣ። ስመጣ የነገሩኝ ቤቱ ላይ ችግር እንዳለ፣ ሰዎቹም ወንጀለኞች እንደሆኑ፣ እንደገናም ያከራየነው ሰውዬ የተለያየ ስም እንዳለው፣ በዚህ ወንጀል ላይ ተባባሪ እንደሆኑ ለማየት ችለን ልጆቹ አሸባሪዎች እንደነበሩ፣ ፈንጂ እንደሚሰሩ፣ አንዱ 12 ፈንጂዎችን እንደሰራ ነው የተናገረው።
ይህ ግለሰብ በአብዛኛው ሰው ከሚታወቅበት ናሁሰናይ አንዳርጌ ከሚለው ስሙ በተጨማሪ ዳዲሞስ፣ ደረበ ወርቁ፣ ቃለ አብ ወርቁ፣ መሐሪ በሚሉ ማጭበርበሪያ መጠሪያዎች የአዲስ አበባ ከተማና የጎንደር ከተማ ነዋሪነት መታወቂያዎችን በመያዝ እንዲሁም በተለያዩ ስሞች ከደብረ ብርሃንና ከጎንደር ባወጣቸው የመንጃ ፍቃድ መታወቂያዎች የውንብድና ተግባሩን ለመፈጸም እንደሚጠቀም በጋራ ግብረ ኃይሉ ቀድሞ ተደርሶበት ነበር። ናሁሰናይ አንዳርጌ ከውጭ ከዲያስፖራ ተሰብስቦ በጽንፈኞች በኩል የሚላክን ገንዘብ በማጋበስ፣ የጥቅም ኔትወርክ በመዘርጋት፣ አስገድዶ በማገትና በመድፈር የግል ጥቅሙን ለማሟላት የሚሯሯጥ ተራ ግለሰብ መሆኑም ተለይቷል። ቢሆንም ይህንን ዓላማውን ለማሳካት በረሃ ወርጃለሁ፣ ትግል ላይ ነኝ በሚል መሳሪያ ታጥቆ ፎቶ በመነሳት በየማህበራዊ ሚዲያ በመለጠፍ ፕሮፓጋንዳ የሚሰራ ካልሆነም በክልሉ የሚንቀሳቀሱ ባለሀብትና ንጹሐን ዜጎችን እየበዘበዘ የሚኖር ዘራፊ መሆኑ ይደረስበታል።
ቤት ፈልገን ተከራየን። ቤት ፈልገን ስንከራይ በቃ ባለሀብት አግተን ብር ተቀብለን በቃ ፋኖ ማስታጠቅ አለብን ብለን ወሰን። ስንጨርስ ባለሀብቱን አግተን 5 ሚሊዮን ተቀብለነዋል።
ጥር 13 2016 ዓ.ም በለሚ ኩራ ክፍለ ከተማ አካባቢ የተፈጸመው በአንድ ግለሰብ ላይ እገታ ወንጀል ይፈጽማሉ። እገታ ወንጀል ከፈጸሙ በኋላ ይህን ግለሰብ ከ13 እስከ 15 ለ2 ቀን ለዚሁ ተግባር ብቻ ባዘጋጁት ቤት ያቆያሉ። ካቆዩ በኋላ ከሰውዬ ጋር ከፍተኛ ድርድር በማድረግ፣ በማሰቃየት፣ በማስገደድ 15 ሚሊዮን ብር እንዲከፍላቸው ነው የጠየቁት። ይሄ በናሁሰናይ አንዳርጌ የሚመራው የሽብር ቡድን ይህንን ከጠየቁ በኋላ ሰውዬ ይህንን ያህል ለመክፈል አቅም የሌለኝ ሰው ስለሆነ ሕይወትን አትርፉኝ ብሎ በመደራደር ወደ 5 ሚሊዮን ብር እንዲከፍላቸው መግባባት ደረጃ ላይ ይደርሳሉ። ያው የሚመጣ ብር ደግሞ በአሜሪካ ዶላር ተቀይሮ እንዲመጣ ያስገድዳሉ። ሰውዬ ለመኖር ሲባል ሕይወቱ እንዳይጠፋ ከነሱ ጋር በተደራደረው መሰረት ከቤተሰቡ ጋር በመደዋወል ይህን የ5 ሚሊዮኑን ብር ወደ አሜሪካ ዶላር ተቀይሮ እንዲመጣ ይደረጋል። ከተደረገ በኋላ ይህን ብር ተረክቦ በ16 ጥር 16 ማለት ነው ይህንን ብር ተቀብሎ ሰውዬን ይለቁታል። ይህንን መነሻ በማድረግ የጸጥታና የደህንነት የጋራ ግብረ ኃይል የምርመራ ቡድኑ፣ የክትትል የኦፕሬሽን ቡድኖች ይህንን ወንጀል መነሻ በማድረግ እነዚህ ሰዎች ለመያዝና በቁጥጥር ስር ለማዋል የተቻለበት ሁኔታ ነው አለ።
እነዚህ ወጣቶች ወደ ተከራዩበት ቤት በተለያዩ ጊዜያት ይዘዋቸው የሚገቧቸው የተለያየ መጠን ያላቸው በርካታ የልጆች የምሳ ዕቃዎችና መጫወቻዎች በአከራዮቻቸው እንዲሁም በጎረቤቶቻቸው ለሽያጭ የሚውሉ ቢመስሉም ጉዳዩ ግን ሌላ ነበር። በጸጥታና ደህንነት አካላት ንቁ አይኖች በጥርጣሬ ቀለበት የገቡት ዕቃዎች
ዞር ዞር እያልኩ እየጠየቅኩ ገዛውና ማምረት ጀመርኩ ማለት ነው። በሌላም ነገር ላይ ማስቀመጥ ይቻላል፣ ግን የምሳ ሳህን ምናምን እንደዚህ easy ነው ለማስቀመጥ ማለት ነው። ለእይታም ሰውም እንዳያየው ምናምን ያው ይጋርዳል ማለት ነው።
ባጃጅ ሲመጣ እቃዎቹንም በፌስታል አድርጎ ቦምቦቹንም የምሳ እቃ ማለት ነው መቋጠሪያ ጎማዎች አሉ። እነሱም በፌስታል አድርጎ ቆጣጥሮ ሰጠኝ።
በአማራ ክልል በሀገር መከላከያ ሰራዊትና በክልሉ የጸጥታ መዋቅር አማካኝነት እየተካሄደ ባለው የሕዝብን ሰላም የማረጋገጥ እርምጃ በተሰነዘረበት ምት ክፉኛ ከተመታ የጸረ ሰላም ቡድን አንድ ምስጢራዊ ሰነድ ከጸጥታና ደህንነት አባላት እጅ ይገባል። ሰነዱ ከመሃል ሀገር እስከ ባህር ማዶ፣ ከክልል ከተሞች እስከ ገጠር ቀበሌዎች የተሳሰረውን የሽብር ሴራ ግልጽ የሚያደርግ ነበር። ከአማራ ክልል ወደ አዲስ አበባ ሰርጎ በመግባት በህቡዕ የሚንቀሳቀስ የሽብር መረብ በመዘርጋት የሽብር ቡድኖች ስልትን በመጠቀም አዲስ አበባንና ዙሪያዋን በቦምብና በፈንጅ ጥቃት ወደ ምድራዊ ሲኦል ለመቀየር ታቅዷል። ይህንንም ለመተግበር ሶስት አደረጃጀቶች በከተማ፣ በማረሚያ ቤቶችና በሰሜን ሸዋ መፈጠራቸውን ሰነዱ ይጠቁማል። ይህንን የጸረ ሰላም ቡድኑን ተልዕኮ ለመፈጸምም የተፈጠሩትን አደረጃጀቶች የሚመሩትን ስንመለከት አንደኛው የትጥቅ ትግል ብቸኛ አማራጭ ነው ብለው ወደ በረሃ ወርደናል የሚሉት የእነ እስክንድር ነጋ፣ ዘመነ ካሴ፣ አሰግድ መኮንንና መከታው ማሞ ቡድን ሲሆን ይህን ቡድን በትግል ግንባር አስመዝግበናል የሚሉት አንዳች የሚጠቅሱት ድል የሌላቸው የአፍ አርበኞች ብለን ብንጠራቸው ይቀላል። ሁለተኛው ደግሞ ለዚህ ቡድን አብዛኛውን ጊዜ በድብቅ የአመራር ትዕዛዝና አቅጣጫ በማስቀመጥ በማረሚያ ቤት ሁከትና ብጥብጥ ለማስነሳት የሚሰራ ኃይል መኖሩም ተደርሶበታል። ሌላውና ሶስተኛው የጸረ ሰላም ኃይሉ የፋይናንስ ምንጭ በመሆን የሚያገለግለውና በውጭ ሀገር የሚገኘው በሻለቃ ዳዊት ወልደ ጊዮርጊስ የሚመራው የጽንፈኛ ዳያስፖራ ቡድን ነው። ይህ ቡድን ከፍሎ በሚያሰራው በድሃ ደምና እምባ የሚቀልድ የደም ነጋዴ የሆነ የሐሰት ፕሮፓጋንዳዎችን በመፍጠር የሚያሰራጭ ክንፍ አደራጅቷል። የጥፋት ቡድኑ ሕይወት እንዳለው ለማስመሰል እየሰራ ያለውን ክንፍ የሚመሩት ደግሞ በውጭ የሚገኙ በተለያዩ የማህበራዊ ሚዲያዎች የሚሰሩ ግለሰቦች ናቸው። በአዲስ አበባ ከተማ የተደራጀውና ሰሜን ሸዋ ከሚገኘው ታጣቂ ቡድን ጋር በህቡዕ በመገናኘት ጥቃት ለመፈጸም ሲዘጋጅ የነበረውን የሽብር ቡድን ክንፍ የሚመሩት በቅጽል ስሙ አብርሃም ወይም ፋሲል ጌታቸውና ስንታየሁ ንጋቱ በአዲስ አበባ የሽብር ጥቃት ለመፈጸም በስውር ሲንቀሳቀስ ሴራው ከከሸፈበት ናሁሰናይ አንዳርጌ ጋር በተመሳሳይ እኩል ዓላማ ቢሰማሩም አይተዋወቁም፣ አይናበቡም ነበር። ሁሉም በየፊናው የሚያጋብሰውን ገንዘብ እያሰበ ለእኩይ ሴራ ተሰማርቷል።
ስራ የግል ድርጅት ተቀጣሪ ስለሆንኩኝ አይመቸኝም። ያው እሁድ እሁድ ቀን ነው። ሌሎቹ በተለያየ ጊዜያት ይገናኛሉ ከስራ ሰዓት ውጭ ባለው ሰዓት። እኔ ግን እሁድ ቀን ነው የምገናኘው። በዛ መሀል በየካ ሚካኤል፣ በጎሮ ስላሴ፣ በጎሮ ሚካኤል ቤተክርስቲያኖች የተለያዩ ስብሰባዎችን አድርገናል። በሰው ኃይል አደረጃጀት፣ በሰው ኃይል ምልመላ ላይ እነዚህ ነገሮችና ገንዘብ ድጋፍ የሚያደርጉልን ሰዎች በመፈለግ ማለት ነው።
በካፌዎችም በተለያዩ ቦታዎችም እየተገናኘን ሰዎችን የማሰባሰብ ስራ ጀመርን። ከዛ በኋላ ሁሉም የራሱ mission ስላለው አላማችን በኃይል ወደ ቤተ መንግስት መግባትና ያለውን ነገር ያለውን መንግስት ለማስወገድ ጥረት ስናደርግ ቆይተናል።
በአዲስ አበባ ከተማ በተለያዩ ቦታዎች ላይ በካፌ፣ በሆቴሎች፣ በአልጋ ቤቶች፣ በእምነት ተቋማት በመገናኘት ስብሰባ በማድረግ የተመለመሉ አባሎችን ወደ አማራ ክልል ሂደው ከፋኖ ጋር ተቀላቅለው መዋጋት እንዳለባቸውና ሎጂስቲክ ወይም ደግሞ የተለያዩ ቁሳቁሶችን ለዚህ ለግጭቱ የሚጠቅሙ ቁሳቁሶችን አዘጋጅተው እንዲሄዱ መመሪያ ሲሰጡ እንደነበር የተያዙ የተለያዩ ሰነዶች፣ በብርበራ የተያዙ ሰነዶች ማሳያ ናቸው።
በናሁሰናይ አንዳርጌ የተመለመለው አሸናፊ ይሁኔ የተባለው የሽብር ቡድኑ አባል ወደ አዲስ አበባ ሰርጎ እንዲገባ የተደረገው ለተቀጣጣይ ፈንጂዎች ግብዓት የሚሆኑ የተለያዩ ቁሳቁሶችን የማሰባሰብና የማዘጋጀት ስራ ተሰጥቶት ነው። ወደ አዲስ አበባ ለተመሳሳይ ተልእኮ የመጣው ሰለሞን ፈቃደ የተባለው ግለሰብም የሽብር ጥቃቱን የሚፈጽሙ ወጣቶችን የመመልመልና ስምሪት የመስጠት ኃላፊነት ተቀብሏል። በዚህም ግለሰቦቹና ግብረአበሮቹ የጥቃት ኢላማ የሆኑትን ባለስልጣናት፣ ታዋቂ ግለሰቦች፣ ባለሀብቶችና ልዩ ልዩ ተቋማትን ሲለዩና ጥቃት ለማድረስ አመቺ ሁኔታዎችን ሲመርጡ ቆይተዋል።
ያው አሹ ሰርቶ የሚሰጠን ቦምቦች በምታዘዙበት ቦታ ላይ ታስቀምጣላችሁ ነው የተባለው።
ለእኛ የተሰጠን ተልእኮ ያው በቃ ቦታ ወስደን ማስቀመጥ የፌዴራሎች ካምፕ ላይ እና ጎሮ ፖሊስ ጣቢያ፣ የካ መገናኛ የካ አካባቢ ማለት ነው ፖሊስ ጣቢያ እና ፈነዳ ስንል በቃ ተያዘ።
ቤተ መንግስት የተለያዩት ተቋማቶች ላይ የመንግስት ተቋሞች ላይ ጥቃት ለመፈጸም ነበር አላማችን። ነገር ግን መንግስት ተከታትሎን በቀን 10 2016 ዓመተ ምህረት ተይዘናል።
ይህ ሀገርን የማፍረስ ሴራ ከውጭ ጸረ ሰላም ኃይሎች ጋር በመቀናጀት እንዲፈጸም የታቀደ ነበር። ባህር ማዶ የሚኖሩት እነ ሻለቃ ዳዊት ወልደ ጊዮርጊስ ሀገር ውስጥ ከሆነው በየጥሻውና ዋሻ ውስጥ ተደብቀው ካሉት የታጣቂ ቡድን መሪዎች ጋር በመመሳጠር የሚከናወን ነው። በተጨማሪም መሬት ላይ ያለውን እውነታ እንዲደብቁላቸው የሐሰት ፕሮፓጋንዳን እንደ ብቸኛ አማራጭ አድርገው እንዲጠቀሙ ትዕዛዝ ሰጥተው ካሰማሯቸው የማህበራዊ ሚዲያ አቀንቃኝ ግብረ አበሮቻቸው ጋር በህቡዕ ግንኙነት በመፍጠር የሎጂስቲክስ፣ የፋይናንስ፣ የፕሮፓጋንዳ ስራዎችን ያስተባብራሉ፣ ይመራሉ።
እኔ እስከማውቀው ድረስ፣ እኔ በማውቀው ደረጃ ውጭ ሀገር ያሉ ዲያስፖራዎች ይልካሉ ሳንቲም።
የተለያዩ ድጋፎች አሏቸው። አገር ውስጥም ከውጭም ፋይናንስ ችግር የለባቸውም። Already ኢትዮጵያውያንም አገር ውስጥ በጣም እርዳታ ያደርጋሉ ባለሀብቶች፣ ከውጭም ኢንቨስተሮች፣ ዲያስፖራዎች የሚያመጡት በጀት አለ፣ የተመደበ በጀት አለ። አልፎ ተርፎ ከሶስተኛም ሀገር ይሄን እኩይ ተግባር የሚደግፉ ድጋፍ እያደረጉ እንደሆነ አውቃለሁ።
በተለይም ደግሞ በተቸገሩ ወገኖች ስም በጎፈንድሚና በሌሎች መንገዶች የሚሰበሰቡ ረብጣ ዶላሮች ለእነርሱ የተንደላቀቀ ሕይወት ማስቀጠያ እንዲሁም ለጥቅም ተጋሪዎቻቸው ለጸረ ሰላም ኃይሉ አመራሮች ደግሞ የጎጃም፣ የጎንደር፣ የወሎና የሸዋ በሚል እርስ በርስ እንዲጠፋፉ ምክንያት ሲሆን ለእነዚያ ለተቸገሩ ወገኖች ግን መቋጫ ለሌለው የማያባራ ሰቆቃ ማራዘሚያ ሆኗል። ቡድኑ በሀገር መከላከያ ሰራዊትና በአማራ ክልል ጸጥታ ኃይሎች ጥምረት ምቱ እየበረታበትና በክልሉ ሕዝብ እየተተፋና እየተገለለ መምጣቱን ተከትሎ ፊቱን ወደ አዲስ አበባ ያዞረውም ለዚህ ነው። ይህም በናሁሰናይ አንዳርጌና በግብረ አበሮቹ የሚመራ ቡድን አዲስ አበባ የሚገኙ የክልሉ ተወላጅ ባለሀብቶችን በማገት ገንዘብ የመጠየቅ ተግባር ውስጥ እንዲገቡ እንዲሁም እገታና ተራ ውንብድና ውስጥ እንዲሰማሩ ከነ ግብረ አበሮቻቸው እርምጃ እንዲወሰድባቸውና እጅ ከፈንጅ እንዲያዙ ምክንያት ሆነዋል።
በርካታ የጦር መሳሪያዎችን ሰነዶችንም ጭምር የእነሱን ዓላማ የሚገልጽ ሀገርን ለማበታተን ታጥቆ የተነሱ መሆናቸውን በምርመራ ሂደቱ የደረስንበት ሁኔታ ነው አለ። ከዚህ ውጭም በርካታ የጸጥታ ኃይል አልባሳትን የጸጥታ ኃይልን መስሎ ወንጀል ለመፈጸም የተዘጋጁበትን እነዚህንም በቁጥጥር ያዋልንበት ሁኔታ ነው አለ።
በናሁሰናይ አንዳርጌና በግብረ አበሮቹ በአዲስ አበባና አዋሳኝ አካባቢዎች ሊፈጸም ታቅዶ ለከሸፈው የሽብር ጥቃት የሚሆን የገንዘብና የሎጂስቲክስ ድጋፎችም ሃይማኖትን ሽፋን በማድረግ በህቡዕ ሲሰበሰብና ሲያስተባብር በጸጥታና በደህንነት አካላት በቁጥጥር ስር የዋለው ሌላው የሽብር ቡድኑ አባል አሳምነው ታደሰ ነው። አሳምነው ታደሰ የኔ ትውልድ በሚል በአዲስ አበባ ተደራጅቶ በህቡዕ ከሚንቀሳቀሰው እነ ስንታየው ንጋቱ ወይም ፋሲል ጌታቸው የሚባሉ አመራሮች ከሚመሩት የሽብር ክንፍ ጋር የቀጥታ ግንኙነት ያለው ሲሆን በመንፈሳዊ ጉዞና በበጎ አድራጎት ማህበራት ስም የተለያዩ ጉዞዎችን በማዘጋጀት ገንዘብ በመሰብሰብ ለሽብር ቡድኑ የፋይናንስና የሎጂስቲክስ ድጋፎችን ሲያደርግ እንደነበር ታውቋል። በተጨማሪም በአማራ ክልል የተፈናቀሉ የህብረተሰብ ክፍሎችን በቁሳቁስ እንደግፋለን በሚል ሽፋን በክልሉ ለሚንቀሳቀሰው የጽንፈኛ ታጣቂ ቡድን አባላት ገንዘብና ስንቅ አቅርቦትን ሲያከናውኑ ተደርሶባቸዋል።
ቄስ አማረ ዘውዱ፣ እንዳለ ገዜ፣ ሄኖክ ዋለ ሆነን የሄድነውም ወደዛ ጋባዥነት አንድ በአማረ በኩል ያሉ አንድ መነኩሴ ናቸው። ስማቸውን አላውቀውም አሁን። እሳቸው ናቸው የጋበዙን ወደዛ እንድንሄድ በቄሱ አማካኝነት ነው የሄድነው። ሄደንም 100 ኪሎ በሶና 27 ኪሎ ስኳር አድርሰን ተመልሰናል ወደ አዲስ አበባ ማለት ነው።
ገንዘብ ተሰበስቧል ከግለሰቦች ላይ ማለት ነው።
ግለሰቦች ላይ ገንዘብ ተሰብስቧል። እነዚህ ግለሰቦች ወደ ስድስት የሚሆኑ ግለሰቦች እንደየአቅማቸው የተለያዩ ብሮች፣ እኔም ከራሴ ላይ 7100 ብር ጨምሬ በአጠቃላይ
ለት ቀድሞ አስቦም ስለነበር የሚገጥሙትን መሰናክሎች ለማለፍም ከክልሉ ውጭ ያሉ ተወላጆች መሆናቸውን የሚያሳይ ሐሰተኛ መታወቂያ ከማዘጋጀት ባለፈ አብረውት የሚሰሩ አካላትንም ለማሳተፍ ሞክሯል። በዚህም አዲስ አበባ ላይ እንዲፈጸም ለተወጠነው የሽብር ሴራ የወላይታ ነጻነት ግንባርን በአጋርነት እንዲሰለፍ ተደርጓል።
ስሜ አንዱ ዓለም ታደሰ ይባላል። የተወለድኩት ወላይታ ሶዶ ከተማ መሀል ከተማ በሚባለው በተለምዶ ጊዶ ይባላል። ጊዶ ቀበሌ ውስጥ ነው የተወለድኩት። የወላይታ ነጻነት ግንባር እና ወይም የአማራ ህዝባዊ ኃይል በጋራ ቀደምትም ሲሰሩ ነበር። የጦና ብርጌድ የሚባል አላቸው በፋኖ አደረጃጀት። ወላይታ ነጻነት ግንባር ከተመሰረተ አንድ ዓመት በላይ ሆኖታል። በዋነኝነት ወደ ስራ ከተቀላቀለ 6 ወሩ ነው። ልክ በተመሳሳይ ዓላማ ከሌሎች ድርጅቶች ጋር በጋራ ለመስራት የተዋቀረበት አንዱ እሳቤ ብልጽግናን በአካል መዋጋት ይላል ማኒፌስቶአችን ላይ። ብልጽግናን በአካል መዋጋት እና አዲስ ስርዓት ለመፍጠር ከፋኖ ጋም ከአማራ ደህንነት ኃይል ጋም ንስር ከሚባለው ጋም በጋራ እና አማን የሚባል አለ። ሶስቱም በጋራ የተለያዩ ስራዎችን በአዲስ አበባ ሲሰሩ ቆይተዋል። ማኒፌስቶ በማዘዋወር፣ ወረቀት በማዘዋወር፣ ብሮሸሮችን በመበተን፣ በመለጠፍ፣ የተለያዩ ትላልቅ ሴክተር መስሪያ ቤቶች ላይ በመለጠፍ ብዙ ስራዎችን ሲሰሩ ቆይተዋል እና እኛም አብረናቸው እንደ ወላይታ ነጻነት ግንባር ስንሰራቸው ቆይተናል።
የወላይታ ሶዶ ከተማ የሚል በርካታ መታወቂያ፣ ፎቶግራፍ የሌለው፣ ምንም አይነት የሰው ፎቶግራፍ የሌለው የነዋሪነት መታወቂያ እንዲሁም ማህተሞች፣ በርካታ ማህተሞች፣ ቲተሮች፣ መኖሪያ ቤታቸው ተበርብሮ በርካታ የጦር መሳሪያዎች፣ በርካታ ሰነዶች፣ የቡድኑን አደረጃጀት፣ የቡድኑን ስም ዝርዝር የያዘ፣ የቡድኑን ዓላማ ግብ የያዙ በርካታ ሰነዶች በእጃቸውና በመኖሪያ ቤታቸው ተይዞ የምርመራ መዝገቡ አካል ሆኖ ምርመራው እየቀጠለ የሚገኝ መሆኑን ለመግለጽ ነው።
በሌላ በኩል ማረሚያ ቤት ውስጥ የተደራጀው ቡድን በዋና ኢንስፔክተር ፍርዱ ታፈረ የሚመራ ሲሆን 35 ታራሚ አባላትን በመያዝ የህቡዕ አደረጃጀት በመዘርጋት ታራሚዎች በሕክምናና በሌሎች ሽፋኖች ከማረሚያ ቤቱ ወጥተው ለሌሎች የጥፋት ቡድኑ ግብረ አበሮቻቸው ጋር ሆን ብለው ግንኙነቶችን እንዲፈጥሩ ሲያመቻች እንደነበር በተቀናጀ ክትትል ተረጋግጧል። በተመሳሳይ ነበልባል በሚል ስያሜ የሚጠራና ከአዲስ አበባ ውጭ በቅርብ ርቀት የሚንቀሳቀሰው ቡድን አዲስ አበባ በፈንጅና ቦምብ ጥቃት ስትናወጥ ወደ እርምጃ እንዲገባ ትዕዛዝ የሚጠብቅ ነው። ይህ አደረጃጀት በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ባልጪ ቀበሌ ቦኮን ተራራ አካባቢ ልዩ ወታደራዊ ስልጠና ሲወስድ ቆይቷል። በአባ ገብረ መስቀል የሚመራው ቡድን 120 የሚደርሱ ታጣቂዎችን በማደራጀት ለሽብር ጥቃት ዝግጁ እንዲሆን ተደርጓል። የሰሜን ሸዋው አደረጃጀት በአማራ ክልል፣ በኦሮሚያ ክልል ምስራቅ ሸዋ፣ ቢሾፍቱ፣ አዳማና ሞጆ፣ በአርሲ ዞን ሸርካ፣ በሰሜን ሸዋ ሱሉልታ፣ ሰንዳፋ፣ በኬና ሸኖ አካባቢዎች የመለመላቸው ወጣቶች በባሶና ወራና ወረዳ ጭምብሬ ቀበሌ አምቦ ዋሻ በማሰልጠን ስምሪት ሰጥቷል። ይህንን አደረጃጀት እነ እስክንድር ነጋ፣ አሰግድ መኮንንና መከታው ማሞ ሲመሩት መቆየታቸውም ተደርሶበታል።
ስሜ ፋኖ በላይ ሲሳይ እጅጉ እባላለሁ። የተወለድኩት ሰሜን ወሎ ላሊበላ ከተማ ነው ተወልጄ ያደግኩት። በቀወት ወረዳ ስንንቀሳቀስ ነበር። ቀወት ወረዳ ከራሳ ጀምሮ ነው ወደዚህ በሸዋሮቢት ወደ አዲስ አበባ ስንሄድ በቀኝ በኩል ነው በአብዛኛው ቀጠናችን። በዛ ብዙ አስተዋጽኦችን አሰልጣኝ ሲሰለጥን በማስመረቅ በአብዛኛውን ድርሻ የተወጣሁት አስመርቃለሁ። አብሬ በብርጌድ አዛዥነት በምክትል ብርጌድ አዛዥነት ስም አስመርቃለሁ።
በተመሳሳይ የተበታተነው የጸረ ሰላም ኃይሉ አመራር ነኝ ከሚለው ዘመነ ካሴ የምስራቅ ጎጃም ፋኖ የሻለቃ አመራር ሆኖ የተሰየመው አሮን ትርፌ የሚባለው የቡድኑ አባል ከሌሎች 11 ግብረ አበሮቹ ጋር ወደ አዲስ አበባ ሰርገው በመግባት የሽብር ጥቃት ለመፈጸም በህቡዕ ለመንቀሳቀስ ቢሞክሩም ቀድሞውኑም በጸጥታና ደህንነት የጋራ ግብረ ኃይል ክትትል ስር ስለነበሩ አሮን ትርፌ ሱሉልታ ከተማ ከተደበቀበት ከአንድ ግለሰብ መኖሪያ ቤት ውስጥ እንዲሁም የተበታተኑ ሌሎቹ 11 የቡድኑ አባላትም ጭምር ከበርካታ መገናኛ ሬዲዮኖች እንዲሁም ከተለያዩ የጦር መሳሪያዎችና የጸጥታ አካላት አልባሳት ጋር በቁጥጥር ስር ውለዋል። ከነዚህ የከሸፉ ሙከራዎች በስተጀርባ ብዙ እውነታዎች አሉ። ጽንፈኞቹ በአማራ ክልል የመንግስት መዋቅርን በማፍረስ ክልሉን ወደ ለየለት ቀውስና አለመረጋጋት እንዲገባ ትኩረት ሰጥተው የሽብር ጥቃት ቢፈጽሙም አልተሳካላቸውም። ይልቁንም ኃይላቸው ተዳክሞ መበታተናቸው ለሁለተኛው የጥፋት እቅዳቸው እንዲነሳሱ አድርጓቸዋል። በመጨረሻም በዚህ እኩይ ተግባር የተሳተፉ፣ ለመሳተፍ የሞከሩና ሲያሴሩ የነበሩ ግለሰቦች ቀድሞም ቢሆን በጸጥታና የደህንነት አካላት ጥብቅ ክትትል ውስጥ ስለነበሩ የቡድኑ አባላት አንድ በአንድ በቁጥጥር ስር ውለዋል።
አራቱ ጓደኞቼ ተሳፍረው ሊሄዱ ሲሉ ተያዙ። እኔንም ተከታትለው ካለሁበት ቦታ መገናኛ አካባቢ ተያዝኩኝ።
በተለምዶ አንቆርጫ በሚባለው ሰፈር ወረዳ 10 ኮተቤ ወረዳ 10 አንቆርጫ በሚባልበት ሰፈር ነው የተያዝኩት።
በአዲስ አበባና በአካባቢው ሰዎችን በመመልመል በማደራጀት ጥቃት ለመፈጸም ሲንቀሳቀሱ የነበሩ 130 የሚደርሱ ተጠርጣሪዎች በ10/07/2016 ዓመተ ምህረት በጸጥታ ደህንነት የጋራ ግብረ ኃይል ክትትልና በህዝቡ ጥቆማ ተይዘው ወይም በቁጥጥር ስር ውለው የምርመራ ቡድን በማደራጀት ምርመራ እየሰራን እንገኛለን።
የጥፋት መረቡ እየተበጣጠሰ መሆኑን የተረዳውና ተስፋ የቆረጠው ናሁሰናይ አንዳርጌና ግብረአበሮቹ የሚመሩት ቡድን አባላት በተደበቁበት ዋሻ ውስጥ ሆነው በጭንቀት መተያየትና እልፍ ሲልም እርስ በርሳቸው መወነጃጀልና መገዳደል ጀምረዋል። መነሻው የግል ፍላጎት እንጂ የቡድን ዓላማ የሌላቸው መሆኑን ናሁሰናይ አንዳርጌ የለመደበትን አስገድዶ የማገት ተግባሩን ለግል ፍላጎቱ ሲል እንደሚተገብረው ውጥኑንና መዳረሻቸውን ነግሯቸዋል።
ይችን ልጅ ይዤ እስካልሄድኩ ድረስ ግን ወደዛ ትግል እንደማልቀላቀል ጓደኞቼም የትግል አጋሮችም ያውቃሉ። በዋነኛነት ይቺ ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች ምን እንደሆነች መሳሰሉን ሲያር ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት፣ በፊልም ኢንዱስትሪው የምናውቃት ልጅ ናት። ስለዚህ እሷ የሚሆነው በእገታ መንገድ ነው አለ። እገታው ላይ መጀመሪያ ያው ልጅቷን ቁም ሳጥን አድርጎ በቁም ሳጥን ውስጥ እሷ ከገባች በኋላ ያለውን ነው በግልጽ ነግራቸው። ለ16 ሰዓት የሚወጋ መርፌ አለ። ያ መርፌ እንዳያነቃት ያደርጋታል። በቀጥታ ምንም ሳትሆን ያ መርፌ ሬማ የሚባል ቦታ ላይ ካደረሰልኝ በኋላ ካላደረሳትም እዛው ላይ ኦክሲጅን እንዲገጠም ይደረጋል። ልክ ሬማ ከደረስ በኋላ ሬማ ተወልዶ ያደገ ስለሆነ ታምራት ይህን ስራ እንዲሰራ ተደረገ። ከሬማ በኋላ ያሉትን የገጠር ከተሞች፣ ወንዞች ምናምን ይህንን እስከ መካነ ሰላም ድረስ ሂሳብ ሰራለት ማለት ነው። ከመካነ ሰላም በኋላ ደጀን አካባቢ ላይ እኔ የማውቃቸው ፋኖች አሉ አለ ናሁሰናይ። ኢንጂነር ማንችሎት ነው የሚባል ፋኖ ላይ አደረጃጀት ላይ ኃላፊ ያለ እነሱ ወዳጆቼ ናቸው። እኛን ተቀብለውን ደግሞ ለሌላ እንዲቀበሉ አድርገን ጎንደር መገባበት መንገድ በሰላም ተጠናቀቀልኝ ማለት ነው ብሎ ሀሳብ አቀረበ። ያው ከዚህ በፊትም ትልቅ የእገታ ስራዎች እንደሰሩ በወሬ ደረጃ ነግረውናል።
ለሕዝባቸው ሰላምና ደህንነት እንዲሁም ለሀገራቸው ብሔራዊ ጥቅም መረጋገጥ መስዋዕትነት እየከፈሉ ያሉ የጸጥታና ደህንነት አካላትን ወዳጅ መስሎ ከጀርባ ሲገድልና መሳሪያቸውን ሲቀማ ስለነበር የፈጸመው ግፍ ድምር ውጤት በአዲስ አበባ ቦሌ አካባቢ በጸጥታ ኃይል አባላት እጁን እንዲሰጥ ሲጠየቅ በእንቢተኝነት ተኩስ በመክፈቱ ሚያዝያ 4 ቀን 2016 ዓመተ ምህረት በተወሰደ እርምጃ ተመትቶ ሆስፒታል ከደረሰ በኋላ ሕይወቱ ሊያልፍ ችሏል። የዚህ እኩይ ዓላማ ጠንሳሽ ናሁሰናይ አንዳርጌ ሀገር የሚጠብቁ የሀገር መከላከያ ሰራዊት አባላትን በጭካኔ ከጀርባ መግደሉ ሳያንስ ፈርቶ ከተሸሸገበት ዋሻ በመውጣት እወዳታለሁ ያላትን ሴት ከግብረ አበሮቹ ጋር አግቶ ለመሄድ ሲንቀሳቀስ እጁን እንዲሰጥ ሲጠየቅ ተኩሶ ሁለት የጸጥታ አካላትን ብቻ አይደለም በዕለቱ ያቆሰለው፣ ልጆቻቸውን ከትምህርት ቤት ለማምጣት መኪና እያሽከረከሩ የሚጣደፉ የከተማዋን ነዋሪዎችን ጭምር ተኩሶ በመግደል በግለሰቡ ቤተሰብ ላይ መሪር ሐዘን ጥሎ አልፏል። ሌላው የዚህ ወሮ በላ ግብረ አበርና የጥፋት ቡድኑ አባል የነበረው አቤኔዘር ጋሻው የተባለው ግለሰብም በወትሮ ዝግጁነት ላይ ባሉት የጸጥታ አካላት እጅ እንዲሰጥ